በዛሬው የዕለቱን በታሪክ ዝግጅታችን 142 ዓመታትን ወደ ኋላ ተጉዘን ስለ እምባቦ ጦርነት እናነሳለን።
Mengistu Haile Mariam, the army colonel who became a hardline Marxist, was little known to Haile Selassie I in September 1974. 3 years as well as guerrilla warfare by secessionist fronts spread throughout Ethiopia in the late 1970s.
በንጉሥ ተክለ ሃይማኖትና በአጤ ምኒልክ መካከል ግንቦት 30 ቀን 1974 ዓ.ም የተካሄደውን ጦርነት እናነሳለን። የእምባቦን ጦርነት ታሪከ ዘመን ዘዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ የተሰኘውና በጸሐፌ ትእዛዝ ገብረስላሴ የተሰናዳው ከታተመ 50 ዓመታት ያለፈው መጽሐፍ ሙሉ ታሪኩን እንዲህ አስቀምጦታል። በዚያን ጊዜ ራስ ጎበና የከፋን ግብር ለመቀበል ሄዶ ሳለ ጎጃሞች ውላቸውን መሐላቸውን አፍርሰው ንጉሥ ተክለ ሃይማኖትን ይምጡልን ብለው ልከው ራስ ጎበናን ለመዋጋት ተጓዙ። ንጉሡ መልእክት እንደደረሳቸው ዳግማዊ ምኒልክ ክተት ሰራዊት ምታ ነጋሪት ብለው ከእንጦጦ ከተማ ተጓዙ። በመጋቢት 13 ቀን ጌጃ ሰፈሩ። በነጋታው አዋሽን ተሻግረው በጊልማ አገር አቃንተው ጥቁር መሬት ደረሱ። ትልቁን ወንዝ ደዴሳን ተሻግረው የጶ ጉምቢ ሰፈሩ። ከዚህ በኋላ ጎጃሞች ሱጲ ቦሮ ላይ ሰፍረው ሳሉ ሳይሰሙ በድንገት የአጼ ምኒልክ ድንኳን ሴሴ ከተባለው ወንዝ ዳር ተተከለ። በነጋታውም ሴሴ ወንዝ ዳር ያለውን ዱር ሲያስመነጥሩ አሉ። ጎጃሞች ግን የንጉሱን ድንኳን የመንገዱን መጠረግ ባዩ ጊዜ በሰፈራቸው ብርቱ ፍርሃትና ጭንቀት ገባበት። ከዚህ በኋላ አጼ ምኒልክ በምዕራቡ አገር ሹምሽር አድርገው ወደ ከተማቸው ሲመለሱ ሆሮ ጃሬ ሰፍረው በግንቦት 21 ቀን የንጉሥ ተክለ ሃይማኖት መልእክተኞች መጡ። ወደ ንጉሱም በቀረቡ ጊዜ ደብዳቤውን ስጡኝ ቢሏቸው ደብዳቤስ አልያዝንም፣ በቃል ነው የተላክነው አሉ። የቃሉን መልእክት ንገሩኝ ቢሏቸው መኳንንቱ ካልተሰበሰቡ አንናገርም አሉ። በዚህ ጊዜ መጋቢያ አድርገው መኳንንቱም ሊቃውንቱም ተሰበሰቡ። በዚህም ጊዜ መልእክታቸውን በአደባባይ ተናገሩ። የንጉሥ ተክለ ሃይማኖት ቃል ይህ ነው። ምነው እርሶ ሁልጊዜ እኔን ያዋርዱኛል? ከዚህ ቀደም አገሬን ጎጃምን አጠፉት። እንግዲህ ሳይሄዱ መጣው። ተጉደሩ፣ ተሆሮ፣ ተጅማ፣ ተጨለያ እንደወደዱት አገር የጠራ ሜዳ ይዘው ይቆዩኝ። ደብዳቤ አለመላኬ ብቻውን አይተው ቀደው ጥለው እንዳልሰማ ሆነው ይሸሻሉ። በቃል የሆነ እንደሆነ ግን መኳንንቶ፣ ሰራዊቶ፣ አሽከሮቾ ሰምተው ቢሸሹ ይንቆታል አሉ በማለት ተናገሩ። ንጉሥ ምኒልክም ለመልእክተኞቹ ባለማተም ደብዳቤ አላመጣችሁምና ሐሰተኞች ናችሁ። ንጉሥ ተክለ ሃይማኖትም ይህንን ቃል አላኳችሁም። ንጉሥ ነኝ ሲል አለማተብ በቃል መላክ አይገባውምና አሏቸው። እነዚያም መልእክተኞች የጌታችን ቃል ነው፣ ሐሰት የሆነብን እንደሆነ እንቀጣለን አሉ። ንጉሡም መልሰው እንዲህስ ከሆነ ከእናንተ አንዱ ከእኔ ዘንድ ይቆይ፣ አንዳችሁ ሄዳችሁ እውነት መሆኑን የሚያስረዳ ልኬያቸዋለሁ የሚል ባለማተብ ደብዳቤ ይዞ እስከ 5 ቀን ድረስ ይምጣ። ሳይመጣ የቀረ እንደሆነ ግን እኔ ዘንድ የቆየውን እቀጣዋለሁ። ሐሰተኞችም መሆናችሁ ይታወቃል። ይህም ካልሆነ ባልታመነ ወሬ እናንተን ስጠብቅ ክረምት ይጫንብኛል፣ ሰራዊቱም በውሃ ሙላትና በጭቃ ይጎዳብኛል አሏቸው። እነዚያም መልእክተኞች እሺ ንጉሥ እንዳሉ እናደርጋለን አሉ። በዚህ ጊዜ ንጉሥ ይህንን ቃል ሰምተው ምላሹን እንዲህ ሲሉ ላኩ። የአንተንስ ጦርነት ሰምቼ አልሄድም። ነገር ግን ለመዋጋት ከአፄ ዮሐንስ ፈቃድ አግኝተሃልን? ተዋጋ ብለውህ እንደሆነ ባለማተም ደብዳቤህን ላክልኝ። ለጦርነቱስ አንተን መንገድ አላስመጣም፣ እዚያው ደጅህ እንመጣልሃለን። ደብዳቤ ግን አንተ የናቅኸውን ደብዳቤ እኛ ልንጽፍልህ አይገባም ብለህ ንገረው ብለው አንዱን ከዚያ ከመልእክተኞች ሰደዱ። አንዱ በዘበኛ እጅ ተቀመጠ። ከዚህ በኋላ ይህ ነገር ሐሰትም እውነትም እንደሆነ በግስገሳ ሄደህ አፋፍ ዘልቀህ በመነጽር አይተህ ንገረኝ ብለው ደጃች ወልዴ ላኩት። ደጃች ወልዴም ከአባይ ወዲህ ሰፈር አየሁ ብሎ መጥቶ ነገራቸው። መኳንንቱም ይህንን በሰሙ ጊዜ አፋፍ ሳይዘልቅ በር ይዘን እንዋጋው ብለው ቢመክሩ እንኳን በር ይዝበት ከመጣልኝስ መንገዱን ጠርጌ በቆየሁት ነበር ብለው ንጉሡ ለመኳንንቱ ተናገሩ። ይህ ነገር ከተፈጸመ በኋላ ተነስተው ወደ ጉድሩ ሲጓዙ ሁላ ድልያሉ ላይ በግንቦት 28 ቀን እጠራ ሜዳ ወጥተው የሰራዊቶቻቸውን ሰልፍ አሳዩት። በነጋታው ውሎ ሆነ። በግንቦት 30 ቀን ማክሰኞ ማለዳ ተነስተው ተጉዘው ወንበር እምባቦ ሜዳ ላይ ሲደርሱ የጎጃሞች ሰልፍ ፊት ለፊት ታየ። የንጉሥና የታቦታቱ አንድ አንድ ድንኳን ሲተከል የቀረው እንዳለ ተጫነ። ከቀኑ 5 ሰዓት ጦርነት ገጠሙ። ንጉሥ ግን የቤት አሽከራቸውን ይዘው መሃል ለመሃል ነበሩ። በዚያን ጊዜ የንጉሥ ተክለ ሃይማኖት መድፍ መተኮስ ጀመረ። ሁለት ጊዜ ተተኩሶ በሦስተኛው መንኮራኩሩ ተሰብሮ ከጥቅም ውጭ ሆነ። የጎጃም ጦርም በዚህ ተደናግጦ ተረበሸ። ተኩሱ ተጧጡፎ የባሩዱ ጭስ ፀሐይዋን ሲጋርዳት የጎጃም ጦር እንደ መደናገጥ አለ። እንደዚህም ሆነው ከበው አስጨንቀው አስጠብበው 2 ሰዓት ሳይሞላ ንጉሥ ተክለ ሃይማኖት ቆስለው ተያዙ። ጦርነቱ ግን እስከ 3 ሰዓት ድረስ ቆየ። የጎጃምም ሰው ለመማረክም ለመሸሽም የማይቻለው ሆነ፣ የሸዋ ጦር ከቦታልና። ስለዚህ ጦርነቱ እጅግ ጠነከረ። ጓዛቸውንም በሰልፍ መካከል አድርገውት ነበርና ፈረሱም በቅሎውም አጋሰሱም አህያውም የቆመው በእርሳስ አለቀ። ብዙ ሰውም ተጎዳ። ከዚህ በኋላ በነጋታው ሰፈሩን ለውጠው ከሰፊው ቦታ ላይ ሰፈሩ። ንጉሥ ተክለ ሃይማኖትም በበቅሎ መሆን አልቻሉምና በአልጋ አስጓዟቸው። በዚህ ጊዜ ንጉሥ ኢትማዕ ለእኩይ በእኩይ ግሙራ ያለውን አስበው እተዋጉበት ስፍራ ሄደው የጎጃሞችን ቁስለኛ ከነነፍሱ የተገኘውን ብዙ ቁስለኛ አነሱ። ከዚህም ሲመለሱ ምርኮኛውን የጎጃምን ሰው እኔ አልፈለግኋችሁም፣ እናንተ ፈልጋችሁ መጣችሁ፣ እግዚአብሔር ግን በትዕቢታችሁ ጣላችሁ፣ አሁንም ከአገራችሁ ግቡ ብለው አሰናበቱ። አጼ ምኒልክም የሞተው እንዲቀበር፣ የተሰበረው እንዲጠገን፣ ለቁስለኛ መድኃኒት ሊያደርጉ እረፍት አድርገው ዋሉ። በነጋታውም ራስ ጎበና በንጉሥ ትእዛዝ ምርኮኛውን አባይ ድረስ ሸኝቶ ተመለሰ። ዳግማዊ አጼ ምኒልክም ከድሉ በኋላ ሰኔ 19 ቀን እንጦጦ ከተማ ገቡ። የእንባቦን ጦርነት ያስታወስንበትን የዕለቱን በታሪክ መሰናዶ በዚያ በቃን። ሰላም።